የሴቶች ጭቆና ምን ለማለት ፈልጌ ነው? ይሄ የእኛ ትውልድ እዚሁ እኛው ሀገር ውስጥ ማለቴ ነው የመዘመን፣ የመሰልጠን፣ ልማዳዊ ቀንበሮችን ሰባብሮ የመውጣት አዝማሚያን የሚያሳይ ነው ብዬ አምናለሁ። ወደ ሴቶች እኩልነት ስንመጣ ግን በበኩሌ እኩልነት በተለይም የጾታ እኩልነትን የምንመለከትበት መነጽር ግዴታ ወንድ የሚያደርገውን ሴቷ ታድርግ የሚል አይደለም። ሊሆን የሚችል ነገር አይደለም። ይሄ በዚህ ሀሳብ እርሾነት መንደርደር የፈለግኩበት ጉዳይ ፍቅርን ወይም የፍቅር ጥያቄን ማቅረብ የሚል ይሆናል። ጥንት እናት አባቶቻችን እድሜያቸው ለትዳር ሲደርስ በቤተሰብ መራጭነት ልጅህን ለልጄ ተባብለው ወላ ፍላጎት፣ ፍቅር፣ መፈላለግ፣ መጠናናት የሚባል ነገር ለአፍታም ሳይታሰብበት በወላጅና በቤተ ዘመድ እሺታና እምቢታ ላይ የተመረኮዘ እንደነበር ልብ ይሏል። ከዛም አለፍ ሲል በተለይም የሴት ቤተሰብ ፈቃዱን በከለከለ ጊዜ ጠለፋም እንደነበር ሳይዘነጋ ማለት ነው። ቀደም ሲል ለማንሳት እንደሞከርኩት ይህን መሰል ድርጊቶችና ባህል በዚህ ትውልድ አይደለም ሊደረግ ሊከወን ይቅርና በአይምሮም የማይታሰብ ሆኗል። እድሜ ለዘመናዊነት። ታዲያ ፍቅር የያዘው ወንድ ለአንዲት ሴት ፍላጎት ያደረበት ጉብል ወጣት በቀላሉ የፍቅር ስሜቱን በመግለጽ ጥያቄውን ትቀበለው ዘንድ የመጠየቅ ሂደት የተለመደ ነው። ነገር ግን እንበል እና አፍቃሪዋ ሴት ብትሆን የፍቅር ነበልባል ውስጧን ዘልቆ ቢፈጃትም ቅሉ ሴት ደፍራ የፍቅር ጥያቄን ላፈቀረችው ወጣት አታቀርብም። ደፍረው የሚጠይቁ ሴቶች ካሉም እጅግ በጣም ጥቂት፣ ምናልባትም በራስ መተማመናቸውና ድፍረታቸው ጣራ የነካ ሴቶች እንደሚሆኑ እሙን ነው። የሚገርመውና ትኩረቴንም የወሰደው ጉዳይ ወንድ የፍቅር ጥያቄ በሴት ሲጠየቅ ምን አይነት ስሜት እንደሚሰማውና ምን አይነት ግብረ መልስ እንደሚሰጥ ማወቅ ሲሆን፣ በተለምዶ አብዛኞቹ ወንዶች ደስተኛ እንደማይሆኑ ሲወራ ይሰማል። ለዚህም እንደ ምክንያት የሚጠቀሰው ወንድ ልጅ የለፋበትንና የደከመበትን ነገር ስለሚወድ አንድ ሴት ሌላው ቢቀር ቀድሞ የወዳት ከነበረም እንኳ በቀላሉ የፍቅር ጥያቄዋን ብታቀርብለት ቀድሞ የነበረው ስሜት ይቀዘቅዛል። ከዚህ በተጨማሪ በፍቅር ግንኙነት ውስጥ በተለምዶ የወንድ የበላይነት ወይም dominance የሚስተዋልበት እንዲስተዋልበት ስለሚጠበቅ ከሴቷ እንደዚህ አይነት መሰል ጥያቄ መቅረቡ የበላይነቱን የሚያሳጣው ስለሚመስለው በቻለው መጠን ጥያቄውን አለመቀበልን የሚመርጥበት ሁኔታም አለ። ወደ እኔ እይታ ስመጣ ፍቅር ጾታዊ ሳይሆን ሰዋዊ ባህሪያችን ወይም ስሜታችን ሆኖ ሳለ ሴት ትጠይቅ ወንድ ይጠይቅ የሚል ፎርሙላ ማበጀታችን አይገባኝም። አዎ፣ ሴት ልጅ በባህሪዋ ስሜቷን የማመቅ ምናልባትም ከባህላችንና ከአኗኗራችን የመጣ ተጽዕኖ እንደሆነ እገምታለሁ፣ ችሎታና ግዴታ ልበለው አላት። ይህ በእንዲህ እንዳለ የተሰማትን የፍቅር ስሜት ደፍራ ለተፈቃሪው መግለጽ መቻል ትልቅ ተነሳሽነትን የሚጠይቅ ሲሆን፣ ስለምን ሴት ስለሆነች ብቻ ይህ ሰዋዊ ስሜት ጾታዊ ተደርጎ ድርጊቷ የተለየ ፍረጃ ይሰጠዋል? አንተ አንዲት ሴት አፍቅራህ የፍቅር ጥያቄ ብታቀርብልህ ጥያቄዋን ትቀበላለህ?